ግንቦት 10። እግዚአብሔርን መውደድ ማለት ምን ማለት ነው? እግዚአብሔር ሆይ አንተ አምላኬ ነህ፣ አንተን ከልብ እሻለሁ። ውሃ በሌለበት በደረቅና በተራቆተ ምድር ነፍሴ አንተን ተጠማች፣ ሥጋዬም አንተን ናፈቀች። ስለዚህ በመቅደስ ውስጥ አየሁህ፣ ኃይልህንና ክብርህንም ተመለከትኩ። መዝሙረ ዳዊት ምዕራፍ 63 ከቁጥር 1 እስከ 2። እንደ ዳዊት ያለውን ልብ ሊያረካ የሚችለው እግዚአብሔር ብቻ ነው። ዳዊት እንደ እግዚአብሔር ልብ የሆነ ሰው ነበር። የተፈጠርነው እንዲያ እንድንሆን ነበር። እግዚአብሔርን መውደድ ማለት በዋነኝነት በእርሱ መርካት ማለት ነው። በስጦታዎቹ ብቻ ሳይሆን በእግዚአብሔር በራሱ ማለትም በከበረው ማንነቱ መርካት ማለት ነው። እግዚአብሔርን መውደድ ትእዛዛቱን ሁሉ መታዘዝን ያካትታል። እንዲሁም ቃሉን ሁሉ ማመንና ስለ ስጦታዎቹ ሁሉ እርሱን ማመስገንን ይጨምራል። ነገር ግን ይህ ሁሉ ተጨማሪ ነው። እግዚአብሔርን የመውደድ ዋነኛው ትርጉም እርሱን ማድነቅና በእርሱ ደስ መሰኘት ነው። ይህም ደስታ ነው የምናደርገውን ነገር ሁሉ በእውነት ለእርሱ ክብር እንዲውል የሚያደርገው። ይህ ደግሞ እውነት እንደሆነ ከእግዚአብሔር ቃል እንዲሁም የምናየውን ነገር በማስተዋል መረዳት እንችላለን። እንደ ተከበርን የሚሰማንና ደስ የምንሰኘው ተገደው በሚያገለግሉን ሰዎች ነው ወይስ መገኘታችን እያስደሰታቸው በሚያገለግሉን ሰዎች? ባለቤቴ ከአንቺ ጋር ጊዜዬን ሳሳልፍ ደስ ይለኛል ስላት ክብር ይሰማታል። የእኔ መደሰት የእርሷን ውበትና ልህቀት ያስተጋባል። ከእግዚአብሔርም ጋር እንዲሁ ነው። እርሱ በእኛ በሙላት የሚከብረው እኛ በእርሱ በሙላት ደስ ስንሰኝ ነው። ማናችንም በእግዚአብሔር ፍጹም እርካታን ማግኘት ላይ አልደረስንም። አንዳንድ ምድራዊ ምቾቶቼን ሳጣ በልቤ ያለውን ማጉረምረም አደምጥና በራሴ እጅግ አዝናለሁ። ነገር ግን እግዚአብሔር መልካም እንደሆነ ቀምሻለሁ። በእግዚአብሔር ጸጋ የዘላለም ደስታ ምንጭ እርሱ እንደሆነ አሁን ተረድቻለሁ። እናም ሰዎችን ሁሉ ወደዚህ ደስታ በመጎተት ቀኖቼን ሁሉ ባሳልፍ ደስ ይለኛል። ከዘማሪውም ጋር አብረን እንዲህ እንበል። እግዚአብሔርን አንዲት ነገር ለምነዋለሁ፣ እርሷንም እሻለሁ፣ ይኸውም በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ፣ የእግዚአብሔርን ክብር ውበት አይ ዘንድ፣ በመቅደሱም ሆኜ አሰላስል ዘንድ ነው። መዝሙረ ዳዊት ምዕራፍ 27 ቁጥር 4።